ፈልጋለሁ። ሙስሊሞች በጣም እየዋሻችሁ በጣም እየተሳደባችሁ ነው። በእርግጥ የእናንተ ውሸትና ስድብ ለእኔ አዲስ አይደለም። እኔ ባይገርማችሁ ወደ social media ከመምጣቴ በፊት፣ እንደዚህ በቪዲዮ ምናምን ከመውጣቴ በፊት ሙስሊም አይዋሽም ብዬ የምከራከርበት
ልቦናሽን ይመልስልሽ ማለት ነው። አንቺ ስለሄድሽ እስልምና የሚቀንስበት የለም። አንቺ ስለሄድሽ ደግሞ የሄድሽበት ሃይማኖት የምትጨምሪለት ነገር የለም። ገብቶሻል አይደለ? ግን እዚህ ጋር ራሱ ቪዲዮውን እንትንላችኋለሁ፣ ታዩታላችሁ። ምንድን ነው የምትለው? ሙስሊሞች ይዋሻሉ ይዋሻሉ፣ በእኔ ይቀጥፋሉ፣ በእኔ ይዋሻሉ። ሲጀመር አንቺን በአንቺ ምንድን በምንሽ ነው የሚዋሸውስ? በምንሽ ነው የሚቀጠፈው? ምን ትመስላለች? በአላህ እኔ
ማለት ነው። ሌላው ደግሞ የተቀበለችው እምነት ምን እንደው አልተናገረችም ብለሃል። የተቀበልኩት እምነት ፕሮቴስታንትን ነው። ጌታን የተቀበልኩት የማመልከውም እሱን ነው ማለት ነው። ሌላ ደግሞ ለሙስሊሞች መልስ መስጠት ፈልጋለሁ። ሙስሊሞች በጣም እየዋሻችሁ በጣም እየተሳደባችሁ ነው። በእርግጥ የእናንተ ውሸትና ስድብ ለእኔ አዲስ አይደለም። እኔ ባይገርማችሁ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሰላም ነው አልሐምዱሊላህ። እና እንግዲህ በትናንትናውና ከትናንትና ወዲያ ዛሬ ማለት ነው አንድ ያው በጣም የሚገርም ነገር አይቻለሁኝ። ወላሂ በጣም ነው የሚያሳዝነው። ሱብሃንአላህ። ሳዕዲ ቲዩብ ሁላችሁም ታውቋታላችሁ። ሳዕዲ ቲዩብ እንግዲህ በእርግጥ ከዚህም በፊት የእስልምና የሚወክል ነገር፣ ስለ ሰው ትምህርት የሚሆን ነገር ስትለቅ አላይም። ያኔ እስልምና በጣም የማይወክል ነገር ነው የምታደርገው ነገር። ቲክቶክም ላይ አያት አለው፣ ትጨፍራለች፣ እንደፈለገች ትሆናለች። እሷ ብቻ ሳትሆን ብዙ ሙስሊም ተሆነው በጣም በዚህ ሙዚቃ ጨፍርልኝ፣ በስሜ ጨፍርልኝ ምናምን። ወላሂ ቲክቶክ እንደው ቲክቶክን ማለት ነው ቲክቶክን አላህ ጥርቅ የሚያደርገው፣ ቲክቶክ የሚባል እንደው እንደሱ ቆሻሻ ነገር የለም ማለት ነው። እሱን አላህ ጥርቅ የሚያደርግልን ማለት ነው። እህቶቻችን ወላሂ እየተበላሹ በቃ እየተበላሸን ነው፣ እየተበላሹ ነው ማለት ይቻላል ማለት ነው። እና አሁን ጭራሽ ደግሞ መጨፈሯ ሳያንስ እኔ ጸጉሯን ገልጻ በጣም ደንግጬ ነበርና አላወቅኩም ነበረ። ከዛ ከእስልምና ወጥቻለሁ አለ። ችግር የለውም እናትዬ አንቺ ውጪ ማለት ነው። አላህ ሱብሃነሁ ወተዓላ ከፈቀደ ልቦናሽን ይመልስልሽ ማለት ነው። አንቺ ስለሄድሽ እስልምና የሚቀንስበት የለም። አንቺ ስለሄድሽ ደግሞ የሄድሽበት ሃይማኖት የምትጨምሪለት ነገር የለም። ገብቶሻል አይደለ? ግን እዚህ ጋር ራሱ ቪዲዮውን እንትንላችኋለሁ፣ ታዩታላችሁ። ምንድን ነው የምትለው? ሙስሊሞች ይዋሻሉ ይዋሻሉ፣ በእኔ ይቀጥፋሉ፣ በእኔ ይዋሻሉ። ሲጀመር አንቺን በአንቺ ምንድን በምንሽ ነው የሚዋሸውስ? በምንሽ ነው የሚቀጠፈው? ምን ትመስላለች? በአላህ እኔ እንጃ ወላሂ እኔ አንቺን አልሰድብሽም። አላህ ሱብሃነሁ ወተዓላ ልቦናሽን ይመልስልሽ ወደ ራስሽ። ሲጀመር አንቺ እስልምና ጠረቀ ብለሽ አታቂም፣ እውቀት የለሽም። እውቀት ቢኖርሽ ኑሮ አይደለም ልትይ ወደ ሌላ ያ አላህ ሱብሃነሁ ወተዓላ ለነገሩ የሚያቅም ወላሂ አላህ ይጠብቀን። አላህ መጨረሻችንን ይቀልብ ያሳምርልን። አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና አላ ዲኒክ። አላህ ቀልባችንን ወላሂ አላህ ያስተካክልልን፣ መጨረሻችንን ያሳምርልን በሉ። በእርግጥ አንድ ሰው ጃሂል ስለሆነ፣ አንድ ሰው ደግሞ በጣም ያኒ ሷሊህ ስለሆነ፣ የሚቀራ የሚሰግድ ስለሆነ አይደለም። የመጨረሻው ነገር ዱዓ የሚያስፈልገው ነገር ነው በጣም ማለት ነው። በጣም ዱዓ ያስፈልገዋል። ምክንያቱም የሰው ልጅ መጨረሻው አይታወቅምና ማለት ነው። እና አላህ መጨረሻችንን ያሳምርልን። ግን መጀመሪያ የምንሰራው ስራ ይወስነናል። ልባችን እየደረቀ የማይሆን ቦታ የምንገባው የምንሰራው ስራ ይወስናል ማለት ነው። ምክንያቱም እሷ ከሃይማኖቷ የሚያርቅ ነገር ስትሰራ ነበረ። ጭራሽ ደግሞ አሁን ብላ ብላ ሙስሊሞች ተሳዳቢ ናቸው እያለች አፏን ትከፍታለች ማለት ነው። የሚሰድቧት እኮ እሷ ስርዓቷን ይዛ ሳትቀመጥ ስቀር ነው እንጂ እሷ ስርዓቷን ይዛ ብትቀመጥ ኑሮ ማንም አይሰድባትም፣ ማንም አይናገራትም ማለት ነው። እንግዲህ ቪዲዮውን አዳምጡት። ይኸው አብረን እናዳምጠው ቪዲዮውን ማለት ነው፣ እንዴት አፏን ስከፍት እንደነበረ።
እስልምናን ድሮም አትወክልም ብዙዎቹ እያሉ ነው። አዎ አትወክልም። ምክንያቱም ሲጀመር የሙስሊም አክትም ስለሌላት በበፊትም ማለት ነው አትወክልም። አንድ ሰው እስልምና የሚወክለው እውቀት ያለው ሰው ነው ማለት ነው። ዱዓ እናደርግልሻለን እህቴ፣ አሁንም ማለት ነው አላህን ፍሪና ወደ አቅልሽ ተመለሽ እስኪ። ወይ ሚዲያው ከሆነ በእርግጥ አዎ አንቺ ወይ ለመታወቅ ለ view ብለሽ ለ subscribe ብለሽ ነው ይህን ሁሉ የምታደርጊው እንጂ ወይም ሃይማኖቱን አጥንተሽው አውቀሽው አይደለም። አሁን ስለገባሽበት ሃይማኖት ምንድን ነው ያለችው? ወደ ክርስትና ምንድን ነው ያለችው የገባችበት? ቆይ አብረን እናዳምጠዋለን። እና የዛን ሃይማኖት ራሱ አንድ ነገር ብትጠይቋት አታውቅም። እስኪ የሄድሽበትን ምክንያት አስረጅን። ምክንያት የላትም፣ ምክንያቷ የላትም። ግን እሷ ምንድን ነው እንደፈለገች የፈለገችውን ለመስራት እየተገላለጠች እንደፈለገች ለመሆን ነው የምትፈልገው ማለት ነው። እስልምና ደግሞ ነፍስያችን እንደፈለገች እንድትሆን የሚያዝ ነገር የለም። በሚፈቅደው መልኩ መዝናናትም አለ፣ በሚፈቅደው መልኩ መጫወትም አለ። ሁሉም ነገር የተፈቀደ ያለው ግን የተወሰነ ነው። እንደፈለግን እንደፈለግን ዝም ብለን ልክ እንደው አእምሮ እንደሌለው እንደ ከብት እንደፈለግን እንድንሆን እስልምና አያዝም ማለት ነው። ስለዚህ ለዛም ነው የኔ ቆንጆ ማለት ነው። እና አብረን አዳምጠው ቪዲዮውን። እንግዲህ መንገዱን ጨርቅ ያርግልሽ ብለናል። አላህ ይመልስሽ፣ ልቦናሽን አላህ ይመልሰው። አላህ ነው ሁሉ ነገር የሚያውቀው። ብቻ ከባድ ነው ወላሂ። እስኪ ቪዲዮውን እናዳምጠው።
ቪዲዮ ደርሶኛል፣ አይቼዋለሁኝ። ምንድን ነው ያልከው? እስልምና መጥፎ ነገርን ስለከለከላት ክርስትና ደግሞ መጥፎ ነገርን ይፈቅድልኛል ብላለች ብለሃል። እና እኔ መጥፎ ነገር ክርስትና ይፈቅዳል፣ እስልምና ይከለክላል፣ እስልምና ስለከለከለኝ ነው ክርስትና ይፈቅድልኛል አላልኩም። ሲቀጥል ደግሞ እኔ መጥፎ ነገር ምሰራ ሴት አይደለሁም። መጥፎ ነገር ስሰራ አይታችሁኝ አታውቁም። ስጠጣ አላያችሁኝም፣ ሳጨስ አላያችሁኝም፣ ስሸረሙጥ አላያችሁኝም። ሚዲያ ላይ የምሰራው የምጨፍረው ይሄ ባህሌ ነው፣ ያደግኩበት ባህሌ ነው። ሁላችሁም ያደጋችሁበት ነው። ዛሬ እዚህ ሚዲያ ላይ ብትንበጣረቁም ማለት ነው። እና ሌላ መጥፎ ነገር የሰራሁት መጥፎ ነገር የሚባል ስራ ሰርቼ አላውቅም። ስለዚህ መጥፎ ነገር እስልምና ስለከለከለኝ ነው ክርስትና ስለፈቀደልኝ ነው አላልኩኝም ማለት ነው። ሌላው ደግሞ የተቀበለችው እምነት ምን እንደው አልተናገረችም ብለሃል። የተቀበልኩት እምነት ፕሮቴስታንትን ነው፣ ጌታን የተቀበልኩት የማመልከውም እሱን ነው ማለት ነው። ሌላ ደግሞ ለሙስሊሞች መልስ መስጠት ፈልጋለሁ። ሙስሊሞች በጣም እየዋሻችሁ በጣም እየተሳደባችሁ ነው። በእርግጥ የእናንተ ውሸትና ስድብ ለእኔ አዲስ አይደለም። እኔ ባይገርማችሁ ወደ social media ከመምጣቴ በፊት፣ እንደዚህ በቪዲዮ ምናምን ከመውጣቴ በፊት ሙስሊም አይዋሽም ብዬ የምከራከርበት ሰዓት ሁሉ ነበረ። የተከራከርኩበትም ሰዓት ነበረ። ግን social media ላይ ስመጣ ግን እንደውም 100% የምትዋሹት ሙስሊሞች እንደሆናችሁ በራሴ ሰው ላይ አይቼ አይደለም፣ ሲሉ ሰምቼ አይደለም፣ በራሴ ህይወት ላይ ምንም ያልተፈጠረን የሌለን ነገር፣ በህይወቴ ውስጥ የሌለን ነገር በጌታችሁ ምላችሁ ትዋሻላችሁ። በእኔ በራሴ ህይወት ላይ ስትዋሹ ታዝቢያችሁ አይቻችሁ ሁሉን ነገር ጠግቢያችሁ ስለመጣሁኝ ለእኔ አዲስ አይደለም የእናንተ ውሸት ምናምን ማለት ነው። እና መጀመሪያ ሃይማኖተኛ ከመሆን በፊት ሰው መሆን ይቀድማል። ሰው ስትሆን ደግሞ የሆነ ምንም ያልተፈጠረን የሌለን ያልሰማኸውን ያላየኸውን ውሸት ስልቅጥ አድርገህ ስታወራ የሚሰቀጥጥ አእምሮ ህሊና የሚባል ነገር አለና ሰው ስትሆን ማለት ነው። ስለዚህ እኔ አሁን ሰው ስለሆንኩ ብቻ ዝም ብዬ ያላየሁትን ነገር ድፍረት ደፍሬ ሳወራ ህሊና ይሰቀጥጠኛል እና ሰው ልትሆኑ ይገባል መጀመሪያ ማለት ነው። እኔ በጣም የምቀርብ በቅርበት የሚያውቁኝ በአካል የሚያውቁኝ ብዙ ልጆች አሉ። ምናልባት comment ኣችሁ ደግሞ ስድባችሁ ደግሞ ለታሪክ ይቀመጣል፣ አላጠፋውም፣ ነገ ለምስክርነት ይሆናል። ምክንያቱም እኔ ታዝቢያችሁ ብዙ ነገር ተምሬ እንደመጣ ሁሉ ሌሎችም እኔን በቅርበት በአካል የሚያውቁኝ ሰዎች፣ ስለ እኔ ማንነት የሚያውቁ ሰዎች ከዚህ ከድፍረት ውሸታችሁ ብዙ
እሺ ስለ አንቺ ማንነት፣ አዎ ስለ አንቺ ማንነት እንግዲህ የምናውቀው አንቺ ማለት ነው እንደፈለግሽ የምትሆኝ፣ የፈለግሽውን የምትለቂ፣ የፈለግሽውን የምታደርጊ፣ ነፍስያሽን የምትገዢ ማለት ነው። ምን ትመስላለች? በኋላ የመስተማሪያ ቶፋ የመሰለች አውዙ ቢላ። እሱ እንደፈለግሽ አንቺ ሃይማኖትሽን ለቀሽ ሄድሽ፣ እሱ አይመለከተንም። እንደፈለግሽ መሆን ትችያለሽ። ያ የአንቺ መብት ነው፣ የራስሽ ጉዳይ ነው። ግን እዚህ ጋር መጥተሽ ግን ሙስሊም ውሸታሞች ናቸው፣ ሙስሊም ይዋሻሉ፣ እኔ social media ሳልገባም በፊት ሙስሊም አይዋሹም እል ነበር። አሁን ግን social media ስገባ ሙስሊሞች ይዋሻሉ ብላ አረፈች ማለት ነው። እውነት እውነቱን ስለነገሩሽ አንቺ ህሊናሽ መቀበል ስላልፈለገ ብቻ ሙስሊም ይዋሻሉ ትያለሽ።
ሱብሃንአላህ፣ ይሄ ምን አይነት ናት? በአላህም ትመሳ እኔ ወላሂ በጣም ነው የተናደድኩት ሀቂቃ ማለት ነው። ስለ እሷ ወደ ሃይማኖቷን ስለቀየረች አይደለም። እሱ የፈጣሪ የፈለገውን ይመራል፣ የፈለገውን ያጠማል። ጠይብ፣ ግን እዚህ ጋር መታ ሙስሊሞች ይዋሻሉ የምትለው ነገር መጀመሪያ ጊዜ ማን እንድትጨፍር ፈቀደላት? ማን ነው እንድትጨፍር? እሺ የፈለገችውን በቃ የፈለገችውን ነው። ኧረ እኔ እንጃ። ግን በነገራችን ላይ ቲክቶክ የምትጠቀሙ ማለት ነው ራሳችሁን ጠይቁ። ወላሂ ራሳችሁን ጠይቁ። ነገ ጧት ምን እንደሚፈጠርባችሁ። ቲክቶክ ማንኛውንም social media ስንጠቀም እንዴት ነው የምንጠቀመው? እንዴት ነው እየተጠቀምን ያለ ነው? ጭራሽ ፈጣሪያችንን ረስተናል እኮ ወላሂ ስብሃናላህ። እስኪ ወደ ራሳችን ወደ አቅላችን ሁላችን እንመለስ። ይቺ ልጅ ብቻ ሳትሆን እኛስ ምን እየሰራን ነው? ቲክቶክ ላይ ስንቶቻችሁ ናችሁ በስሜ ጨፍርልኝ፣ በባሌ እንትን በልልኝ፣ እንደዚህ ጨፍርልኝ እያላችሁ እንትን የምትሉት ማለት ነው። ሲቀጥል ደግሞ ለራሳችሁም ብዙ የምትጨፍሩ አላችሁ። ሙዚቃ ደግሞ ቀልብ ያደርቃል። ሙዚቃ እንትን ብላችሁ ከዛ ትመጡና ደግሞ ቁርአን አልገባን አለ ትላላችሁ። ስለዚህ ውድ እህቶች ከራሴ ጀምሮ ሁላችንም ወደ ራሳችን እንመለስ። እስቺ ልጅ ሄደች መጣች ሳይሆን የመጣሁበት አጀንዳ የተናገረችው ነገር ሙስሊሞች ይዋሻሉ ብላ ደምድማ የተናገረችበት ነገር አንደኛ እሷ አናዶኛል ማለት ነው። እንዲህ ስለ እሷ ስለሄደች የሄደች በሃይማኖት አይጨምርም። ስለ እሷ ከኛ እስከ እስልምና ስለሄደች እኛ ሙስሊምም ክርስቲያንም ሃይማኖት ኢትዮጵያ ውስጥ ተከባብረን ነው የምንኖረው። የፈለገችውን ሃይማኖት መከተል ትችላለች፣ መብቷ ነው። ምክንያቱም አላህ ፈጣሪ አላህ ሱብሓነሁ ወተዓላ የፈለገውን ያጥማል፣ የፈለገውን ይመራል ማለት ነው። ስለዚህ ግን እዚህ ጋር መጥተሽ ድጋሚ ሙስሊሞች እንደዚህ ብለሽ ስለ እስልምና አንድ ነገር አፍሽን እከፍታለሁ ብትይ በጣም ከባድ አደጋ ውስጥ ነው የምትገቢው ማለት ነው። ስለዚህ ሳዲያ ራስሽን ከኛ ላይ ወረድ አድርጊና እዛው እንደፈለግሽ ማለት ነው። እንደፈለግሽ ለመሆን አይደለ እንትን ያልሽው። ስለዚህ እንደፈለግሽ እዛው መከረባበት ትችያለሽ ማለት ነው። እዚህ ድጋሚ እንደ አይነት ስለ ሙስሊም ስለ እስልምና እንዲህ ናቸው የማለት እንትን የለሽም። የሄድሽበትም ሃይማኖት አይ እንደዚህ ነው ብለሽ እንትን ማለት የለብሽም። ስለዚህ እንግዲህ ደህና ሁኝ። ምን አደርጋለሁ እንግዲህ ደህና ሁኝ እናቴ። አይ አይ፣ እስኪ አላህ ቀጥተኛውን መንገድ አሁንም ይምራሽ። ታላህ ሱብሃነሁ ወተዓላ ተስፋ አይቆረጥም። ዱአ አድርጉላት፣ ለማንኛውም ማለት ነው ዱአ አድርጉላት አሻንጉሊት እና እንግዲህ ውዶች አበዛውባችሁ። ደህና ሁኑልኝ። ወላሂ በጣም ስለተናደድኩ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ስለምታደርጉኝ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ share አድርጉላት ይድረሳት ማለት ነው። Share አድርጉልኝ አድርሱልኝ ማለት ነው። የምወዳችሁ የማከብራችሁ ከጎን የሆናችሁ የምታበረታቱኝ ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ለዚህ ለፋሚ YouTube channel አዲስ የሆናችሁ subscribe፣ like ማድረግን እና ቤተሰብ መሆንን ጋበዝኳችሁ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።